ከነጻነት ማግስት ጀምሮ በአፍ መፍቻ ቋንቋችን መማራችን ባህላችንና ታሪካችንን በአግባቡ እንድናውቅ አድርጎናል ሲሉ የወልቃይት ጠገዴ ሴቲት ሁመራ ዞን የአውራ ወረዳ አንደኛ ደረጃ ትምህርት ቤት ተማሪዎች ተናገሩ። የወረዳው መምህራን በበኩላቸው ተማሪዎች የሀገርን ፍቅርና አንድነት ተላብሰው እንዲያድጉ የበኩላቸውን ኃላፊነት እየተወጡ መሆናቸውን ገልጸዋል። ያየህ ፈንቴ።
አሸባሪው ወያኔ በስልጣን ላይ በቆየበት ዘመን የወልቃይት ጠገዴ አማራ ሕዝብ አማራዊ ማንነቱን ባህልና እሴቱን እንዳያንጸባርቅ በማድረግ የተውሶ ባህልን እንዲላበሱ ሲሰራ ቆይቷል። ለዚህም ማሳያ በትምህርት ቤቶች ተማሪዎች በአፍ መፍቻ ቋንቋቸው እንዳይማሩ፣ እንዳይናገሩና ሀሳባቸውን እንዳይገልጹ ጫና ያሳድርባቸው እንደነበር በሁመራ ከተማ የህብረት አንደኛ ደረጃ ትምህርት ቤት ተማሪዎች ይናገራሉ።
በጣም የከፋ ጫና ነበር። ትምህርት ቤት ግቢ ላይ አማርኛ ማውራት የተከለከለ ነው። አትችልም፣ ካወጋህም ቅጣት አለው። አንተ ምንድነህ? መረጃ ነው ወይ ምንድን? አንተ ባንዳ ነህ ወይስ ጠላት ነህ አማርኛ የምታወራ? እኛ ደግሞ ባንዳ ስለ ጠላት የምናውቀው ተአምር የለም፣ ህፃን ነው። ከዛ በኋላ ምን ማለት ነው ባንዳ ስንል አማርኛ ብቻ የምታወሩ እናንተ ማን ስለሆናችሁ ማን አስተማረን? እነሱ ይሄንን ቋንቋ ለማጥፋት ነበር ያስቡ። አማርኛ እኛን እንድናብቅ አይፈልጉም። ትግርኛ ብቻ አውቀን እንድናድግ ነው የሚፈልጉ።
ትግርኛውን ነው ከህፃንነታችን አሰርጸው ያስያዙ ነው። ትግርኛውን ስለያዝ ነው አማርኛ አንችለውም ነበር እዛኔ ያው በቃ በትግርኛ class በሌላ class ትግርኛ ነው የነበረ።
ከነጻነት ማግስት የዞኑ ትምህርት መምሪያ ፈጥኖ በመቋቋም ተማሪዎች ከትምህርት ገበታ እንዳይርቁ በማድረግና በአፍ መፍቻ ቋንቋቸው በማስተማር የአባቶቻቸውን ታሪክና ባህል እንዲያዳብሩም አድርጓል። በአፍ መፍቻ ቋንቋቸው በመማራቸው ስለ ሀገራቸው ታሪክ ይበልጥ እንዳወቁ በአውራ ወረዳ አንደኛ ደረጃ ትምህርት ቤት በመማር ላይ ያገኘናቸው ተማሪዎች አንስተዋል።
ከአሁን በፊት እንኳን አማርኛ ብዙ ታሪክም አንማርም ነበርና አማርኛ ብዙ አልነበረም። ከ2 ዓመት ወደዚህ ግን አማርኛ በደንብ እየተማርን ነው፣ ቋንቋ ማለት ነው። ታሪክ ደግሞ የእነ አፄ ምኒልክ የእነ እቴጌ ጣይቱ ማለት ነው። በደንብ አድርገን እየተማርን ነው ያለ በጥሩ ሁኔታ።
አማርኛ በመማራችን አማርኛ እንድናውቅ አድርጎናል። እስካሁን ተረግጠን የነበርነ አማርኛ ልናውቅ አንችልም የነበር፣ አሁን ግን አማርኛ ልናውቅ አድርጎናል።
ተማሪዎች በትምህርታቸው ውጤታማ እንዲሆኑ ከማድረግ ባሻገር አንድነትና የሀገርን ፍቅር ተጎናጽፈው እንዲያድጉ በትጋት እያስተማሩ መሆኑን መምህራኑ ገልጿል።
የሀገር ፍቅር ካለው ማንም ሰው ለወደፊትም ኢትዮጵያ የሚያስቀጥል እነዚህ generation ያሉ ናቸውና እሱ ነው ያስነጉ ስለ ኢትዮጵያ ፍቅር፣ ለሀገር ፍቅር ከድሮ ታሪኮች እየጠቀስነ ከአሁኑም ያለው እያጋራን ነው እናስተምራለን።
እነዚህ ህፃኖቹ ላይ አገራቸውስ እንዴት መቅረጽ እንዳለባቸው የተለያየ ባህል አለ፣ የተለያየ አለባበስ አለ፣ የተለያዩ እንደዛ የተለያዩ ባህላችን እንዳለ ሆኖ ግን ኢትዮጵያዊነታችን እንዴት አድርገን ማስቀጠል እንደሚገባን፣ ባህላችን እንዴት አድርገን ማስጠበቅ እንደሚገባን፣ አገራችን ወደ ጥሩ መገንባት እንደምንችል ነው የምናስተምራቸው።
ተማሪዎች ባህልና ታሪካቸው እንዲያውቁ ወላጆች የሚያደርጉት ድጋፍና ክትትል የሚያስደንቅ መሆኑን የወልቃይት ጠገዴ ሴቲት ሁመራ ዞን ትምህርት መምሪያ ተወካይ ኃላፊ መምህር መንገሻ በሬ ገልጿል። ተማሪዎችን በትምህርት ቤት ውስጥ በማደራጀት በኪነ ጥበብ ተሳታፊ እንዲሆኑ በማድረግ ባህላቸውን እንዲያዳብሩ እየተሰራ መሆኑንም አንስተዋል።
የባህል ቡድኖች እንዲመሰርቱ ያደረግን እኛም ተልእኮ እየሰጠን ይህን እየተከታተልን ያለ፣ ምሳሌ ትምህርት ቤት ላይ የሚደረጉ፣ በሰልፍ ላይ የሚደረጉ የሚቀርቡ ውዝዋዜዎች፣ ሰልፍ ላይ የሚቀርቡ ግጥሞች የአማርኛ ቋንቋ ባህላቸውን እንዲያዳብሩ እንዲያውቁ ከማድረግ አኳያ ከፍተኛ አስተዋጽኦ አለው።
በዞኑ በ2015 የትምህርት ዘመን ከ80 ሺህ በላይ ተማሪዎች ተመዝግበው ትምህርታቸውን በመከታተል ላይ እንደሚገኙ ከዞኑ ትምህርት መምሪያ የተገኘው መረጃ ያመለክታል። ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባ ያየፈንቴ ሁመራ።